እንዲያ መቼ ነው ይላል ትልቅ ሰው። እስራኤል ወደ እግዚአብሔር አልመለስም ብላ ስላስቸገረችው የአረቦቹ አቋም የአክራሪው መስሊም ከእስያ እስራኤልን ኢየሩሳሌምን፣ ከአፍሪካ ኢትዮጵያን አስልመን ክርስቲያን መንግስት ካላቆምን ዓለም ሰላም አትሆንምና ወዲያ አውሮፓውያንን አሜሪካውያንን እንዋጋለን ብለው ሲሉ የሚገርመኝ አውሮፓውያን እንትን እነዚህ እንዲህ የሚሉት ጋራ በመሳሪያ መሻሻጥን በተለይም አብሮ እንደገና ይዛመዷቸዋል። እና እስራኤል ስላመጹበት ለእግዚአብሔር አንድ ጊዜ አይቀርም ወደ እሱ አልተመለሱም። አሁንም መሲሁ መሲሁ እያሉ ስላሉ እነሱ ላይ አርማጌዶን የሚሉት የምጽአት አይደለም፣ የአሁን ቅርብ የዓለም ሶስተኛ ጦርነት ነው። በእስራኤልና በእኛ በአባይ ላይ ነው የሚነሳው። መቼ ለሚለው ይኸው አሁን ነው። ኢትዮጵያ በአራቱ ማዕዘን እሳት ይነዳል። አንዱ ሲጠፋ በአንዱ ሀገር ይፈነዳል፣ ያ ሲጠፋ በዚህኛው ብልቅ ይላል እያሉ በአራቱ ማዕዘን ይውላሉ። በይበልጥ የኢትዮጵያ ባህታውያን የበቁት ያሁኑ ሳንሆን የጥንቶቹ አገር ሳይቀር እየለዩ በአስመራና በኢትዮጵያ ግጭት ይፈጠራል። አስመራ ከኤርትራ ከኢትዮጵያ ትገነጠላለች፣ ብዙ ደም ይፈሳል። እንደገና በሱዳን ደግሞ ያ በረድ ሲል በታች በመተማ እሳት ይነዳል። ያ ጥፍት ሲል ደግሞ በዚህ በአፋር በዚህ በኬሚሴ እያሉ ልይት እያደረጉ አሁን ያ አጣየው የሸዋሮቢቱ በደንብ ድሮ ጀምሮ እናውቃለን የእሳት የአሕዛብ በር እንደምትሆን። በሐረርጌ ያሁንም በጣም ያሳዝነው በግድ ስለሙ በግድ ማተብ በጥሱ እያሉ በደንብ ተለቆ በሐረር ስናይ አይ ይሄ ነገር አንደኛ ንግርቱ ስለሆነ ብዙም አያስቆጣም። ሁለተኛ ግን ቂም ማስያዝ ብቻ ሳይሆን አርቆ በጣም እንድናስብ እንድንጸልይ ያደርጋል። በሱ ደግሞ ያ ብርድ ሲል ደግሞ በዚህ ደግሞ በደቡብ በዚህ ደግሞ ይነዳል። እንዲህ እንዲህ እያለ የአባይ ግድብ ይገደባል። በዚያ ቅናት የተነሳ ጦርነቷ ትነሳለች። ምርጫ ይበዛል። ፖለቲካ ፓርቲ ይበዛል። እኔ ምረጡ እኔ ምረጡ የሚሉ ይበዛሉ። ብዙዎቹ ውጭ ሄደው ሄደው የነበሩትም መልስ ይመጣሉ። ከዚያ የኔ ይሁን የኔ ይሁን ይላሉ። እነሱ በእነሱ ሲጋጩ መንገድ በየስፍራ ይጠረጋል። ሹመት በየደጁ ብረት በየእጁ፣ ጠበንጃ የሚገባውም አይገባውም። ጣሊያንን የሚመልስ ጀግና እኮ አይደለም አሁን ሁላ ብረት እርስ በርስ መጋደል እንጂ ጣሊያን ቢመጣ ድርቡሽ ቢመጣ አሉ እንዲ ያሉም አሉ። ግን ብዛቱ አሁን የምናየው እርስ በርሱ ትንሽ እየጠባባ ተሳሰብናል። ይህ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳሳል። ምልክቱ ያው የሹመት ብዛት፣ የጠበንጃ ያዡ ብዛት፣ የአባይ መገደቡ ይህ ነውና መቼ አይባልም፣ በጣም ቀርቧል። እንዲህ እንዲህ ሲል በእኛና በእስራኤል የተነሳ ያው ምስራቃዊና ምዕራባውያን መጨረሻ ላይ የሚዋጉት ምን አገባ ምን አገባ ምን አገባ ሊመጣ ነው። እኛ በእኛም ዝም ብለን አርቀን ማሰብ ትተን ስንተራመስ እዚህ ላይ ጠላት ትንሽ ይዳስሳል። ከዚያ ዋኖቹ ይገባሉ። ይህ አባቶቻችን ነግረውን ከዚህ ሁሉ መዳን የሚቻለው አሁን ጀምሮ የሚጸልይ ከታዳጊ ጌታ ሰግደድ ያለ ቦታ እንዲሉ ጥግ ጥግ የያዘ የሚባለውን ወሬ ሁሉ ሳይፈራ እግዚአብሔር አምኖ የሚጸልይ፣ የሰው ገንዘብ ያልነካ፣ የሰው ሚስት ያልነካ፣ ዝሙት የማያበዛ፣ ስካር ሱስ የሌለው፣ ሳቢ ሰላቢ ጠንቋይ አስጠንቋይ ያልሆነ የደግ ሰው ኩስትር ያለ ሰው ቢሞትም ይጸድቃል፣ ለዘርም ይተርፋል። ከዚያ በኋላ ኢትዮጵያ እጆቿን ዘርግታ ብቻ አትቀርም፣ ትጨብጣለች፣ ጠላቷንም ትጨብጣለች። አንድም እግዚአብሔር ጠርጎ ይሰጣታል። ኢትዮጵያ በትልቅ በታላቅ ባለሟልነት ተለምና ሰባት ሴቶች በዚያን ጊዜ ለአንድ ወንድ ስሙ ብቻ በላያችን ይጠራ እንጂ ባል የሌላቸው ምን ከመባል አድነን እንጂ እኛ ሰርተን እንበላለን ብሎ አንዱን ወንድ ሰባት ሴቶች ይለምኑታል፣ ያገቡታል የሚለው ነጠላ ትርጉም ነው። ነጠላው ትርጉም በጦርነትም በሁሉም ወንድ ልጅ ታጥቶ ሴት ይበዛልና አንድ ወንድ ከተገኘ ለሰባት ይሉታል የሚሉት ነጠላ ትርጉም ነው። አባቶች ረቂቃኖች፣ ምሁራኖች ሲተርኩት ግን ሰባቱ አህጉራት እስያ፣ አውሮፓ፣ አፍሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አውስትራሊያ፣ አንታርክቲካ እነዚህ ለአንድ እግዚአብሔር ለመረጠው ንጉስ መንግስት የላቸውም ከመባል አድነን እንጂ እኛ በራሳችን እንተዳደራለን፣ ስምህ በላያችን ይጠራ ብለው እሱ በእግዚአብሔር ስም ስለሚመጣ እንደዚህ ነውና ኢትዮጵያ ጠላቷ ቢበዛ አይገርምም። ያው ዋናው ዲያብሎስ ነው። አትጠፋም። ዓለም ሶስተኛው ጦርነትም ቀርቧል። ይህን ምንም መመለስ አይቻልም። ያው መጸለይ መጠንቀቅ ብቻ ነው የሚያድነው።